ሰላም ጤና ይስጥልን። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። እኔ አዲስ አለም ነኝ ከውድዋ ጓደኛዬ ከረሃማ ጋር ዛሬ አብረን መጥተንላችኋል። እንግዲህ አንዳንድ ጥያቄዎች እንጠያይቃለን፣ ለአንድ አፍታ አብረን እናሳልፋለን ማለት ነው። እንግዲህ በቀጥታ ሩሃማ ሰላም ትላችኋለች፣ በዛው እንቀጥላለን ማለት ነው።
ቆይ ጠብቂኝ እስኪ። እሺ ቤተሰብ እንዴት ናችሁ? ሰላም ናችሁ? Mic ተሰጥቶናል ማለት ነው። የአዲስ ዓለም ቤተሰቦች እንዴት ናችሁ? አብራችሁኝ ያለሁት ሮሃማ ነኝ and ሃይሚ and እንትና and እንትና እና እንዴት ናችሁ? ሰላም ናችሁ? ስመ በረከት ነኝ ማለት ነው። በረከት በሉ ከቻላችሁ ማለት ነው። እና የዛሬ የተለያዩ ጥያቄዎች ይዘን መተናል ማለት ነው። አብራችሁን ትቆዩን ዘንድ በትህትና እንጠይቃለን።
እሺ እኛም ጥያቄዎችን በቻለ መልኩ እናስተናግዳለን፣ እናስተላልፋለን፣ እንቀበላለን፣ እንማማራለን ብዬ ተስፋ አድርጋለሁ። መልካም።
እሺ፣ ፍቅር ከፈጣሪ የተሰጡ ልዩ ስጦታ ነው ይላል ማለት ነው። ስለዛ ትንሽ ብታብራሪልኝ ደስ ይለኛል። እኔት
ፍቅር
ፍቅር ከፈጣሪ የተሰጡ ልዩ ስጦታ ነው።
በትክክል ነው። ፍቅር ያው ከፈጣሪ የተሰጠን ትልቅ ስጦታ ነው። ቦታ፣ ጊዜ፣ ወቅት፣ ብዙ ነገሮች እንግዲህ ሳይገድበው የምንኖረው ህይወት ነው ፍቅር። እንደዛው ደግሞ ከፈጣሪ የተሰጠ ነገር እንደሆነ አብዛኞቻችን እናውቃለን። በሰው የተሰጠ ፍቅር ቢሆን የማይዘልቅ የማይኖር በሰዎች ተሰጥቶን በሰዎች የሚወሰድ ይሆን ነበረ። ግን ከፈጣሪ እንደተሰጠን ብዙዎቻችን እናቅማለን፣ ማስተዋልም አለብን ደግሞ ማወቅም አለብን already ማለት ነው። ሰው ቢሰጠን ኖሮ ይሄን ሁሉ ህዝብ ተጋብቶ መኖር አይችልም ነበረ፣ ተዋልዶ መኖር አይችልም ነበረ፣ አብሮነት አይቀጥልም ነበረ። ስለዚህ ከፈጣሪ የተሰጠ ትልቅ ስጦታችን ያው ፍቅር ነው ማለት ነው። ምክንያቱም ፍቅር ክርስቶስ ስለሆነ ማለት ነው። እኔ እንደዛ ነው የማስበው።
እሺ በትክክል ብላለች። ፍቅር ከፈጣሪ የተሰጡ ልዩ ስጦታ ነው። እውነት ነው። ፍቅር ከእግዚአብሔር የሚሰጥ ነው። ምክንያቱም ስናፈቅር መርጠን አይደለም የምናፈቅረው፣ ስንወድም መርጠን አይደለም። እንዴት እንደሆነ ምን ራሱ የሆነን ሰው የወደዳችሁት ቢባል በሆነ ምክንያት አውርተነው ወይ አይተነው ልንል እንችላለን እና ያንን ነገር ነው ልናቅ የምንችለው። ነገር ግን ውስጡን አናውቀውም። ያንን ሰው ልንጠላው ብንፈልግ ራሱ ያንን ሰው መጥላት አንችልም። ያንን ሰው ደግሞ ያልወደድነውን ሰው እንድንወደው ከወደድነው ደግሞ ሰውዬ ላይ ትንሽ አካፍለን ለሌላ ሰው የምንሰጥ አይደለም። እግዚአብሔር የሰጠን ስጦታ ነው። እኔ አንዳንዴ አብዝቼ የወደድኳቸውን ሰዎች ለመጥላት እሞክራለሁ። አሁን ሲገባኝ እነኛን ሰዎች የእግዚአብሔር ስጦታ ነው አልኩኝ በቃ። እና ደግሞ የምወዳቸውን ደግሞ አብዝቼ እንደወድ ነው ያደረገኝ እንጂ እንድጠላቸው አላደረገኝም። አሁን አሁን ሲገባኝ ሲገባኝ ማለት ነው። እና ፍቅር እውነት ነው የእግዚአብሔር ስጦታ ነው። ወደ ሌላኛው ጥያቄ ስንሄድ ስናስበው አንድ ሰው ልንናፍቀው እንችላለን ይላል። ስናስበው አንድ ሰው ልንናፍቀው እንችላለን። ስናስበው አንቺ ባሰብሽው ሰዓት ያ ሰውዬ ሊናፍቅሽ በመንፈስ ማለት ነው። ያኔ የተገናኘ ሰው አንቺ እያሰብሽው የደወልሽልሽ ሰው የለም። አንቺ ባሰብሽው ሰዓት የደወለልሽ ሰው የለም።
የምናስበው ሰው
እድሜው ረዥም ነው እንላለን አንዳንዴ።
ያው ማለት ያው የምናፍቀው ወይም የምናስበው ሰዎች አብዛኛ ጊዜ ልደውልሽ ነበር እኮ ልደውል ነበር የሚባሉ ነገሮች አሉ። ይሄም የሚያደርገው የሆነ ፍላጎት በጣም የመፈላለግን ስሜት ካለ ነው ይሄንን ነገር ሊያደርግ የሚችለው። በእርግጠኝነት እኔ ሳስበው መፈላለግ የሚባል ነገር አብሮ መቀጠልን የሚባል ነገር ካለ ይህ ነገር ይከሰታል። ይሄ የሆነ በወንድ ወይ በሴቶች በሁለት መሀል የሚገኙ ነገሮች ሊሆኑ ይችላሉ እና የሚመሳሰል ስሜቶች በሰዎች ካለ ፍላጎቶችም ተመሳሳይ ሊሆን ይችላል ማለት ነው። እና ስለዚህ ይህ ነገር አብዛኛው ጊዜ ይከሰታል፣ እውነት ነው ማለት ነው። እና በልባችን ያሰብነው ሰው ወይ ሲያልፍ እናየዋለን ወይ ደውልልናል ወይም ስለሱ የሆነ ሰው ይነግረናል ማለት ነው። እና እንደዚህ አይነት ነገሮች ይከሰታሉ። በእርግጥ ያሉ ነገሮች ናቸው ማለት ነው።
በትክክል። ሌላው ቢቀር የፍቅር ጓደኛ እንኳን ሳይሆን የሴት ጓደኛ ባሰብሻት ሰዓት ትደውላለች፣ ባሰብሻት ሰዓት እሷ ራሱ ልታስብሽ ትችላለች ማለት ነው። ያው ከወንድ ጓደኛም ቢሆን አንቺ ያሰብሽው እያለች የሚደውልም ሰው ሊኖር ይችላል፣ ፍቅረኛ ሊኖር ይችላል። እና አንድ ሰው ስናፈቅር እድሜ፣ መልክ፣ ዘር፣ ሀገር፣ የኑሮ ሁኔታ ምንም ሳይገድበን አንድ ሰው ልናፈቅረው እንችላለን ማለት ነው።
ያው በትክክል ማለት ያው በፍቅር ሁኔታ ከሆነ፣ እንዴ በጾታዊ ግንኙነት ውስጥ ከሆነ፣ ያው ምክንያቱም ፍቅር ቦታን መርጦ፣ ዘርን መርጦ፣ color ን መርጦ አይደለም የሚፈልግሽ። At least በሽተኛ ሆነሽ ራሱ የሆነ በሆኑ ሰዎች ተስፋ ተቆርጦብሽ በሱ ስላንቺ ተስፋ አለው የሆነ ሰው ማለት ነው። ስለዚህ የሚወደን ሰው በራሱ ውስጥ የሚሰማው ስሜት አለ፣ ለእኛ ያለን ነገር አለ፣ ለሱ የሚታየው ነገር አለ። በሰዎች ዘንድ ግን ምንም እንደሆንኩ ለሆኑ ሰዎች ሊታያቸው ይችላሉ። እና በተለይ ለሚያፈቅረን ሰው ፍቅር ከባድ ነው እንግዲህ፣ አይደል እንዴ? ፍቅር ከባድ ነው እና እንደዛ።
እውነት ነው። ማፍቀር እንግዲህ እድሜ አይገድብም፣ እንዲሁም ደግሞ መልክን አይገድብም፣ ዘርንም አይገድብም። ዘር ለእህል እንጂ ለሰው አይደለም። ምክንያቱም አንዳንድ ሰዎች ከዘር፣ እኔ እንጃ ብቻ በዘር የሆነብን ነገር አለና እግዚአብሔር አምላክ ከዘር ይጠብቅ። እንዲሁም ደግሞ አገር አይገድብም፣ አገር አይገድብም። ብትራራቁ ራሱ ልትገናኙ ትችላላችሁ ማለት እና በህይወታችን ስንኖር ብዙ ሰው ልናፈቅር ልንወድ በጓደኝነት መልኩ ሊኖር ይችላል። ነገር ግን መቀየር አንችልም። ያን ነገር እኛ ስለወደድ ነው ያንን ሰው እንጥላው ማለት አንችልም። ምክንያቱም ፍቅር ከፈጣሪ ነውና፣ እንዲሁም ደግሞ ፍቅር ዘርን አይገድብም፣ ሀገርን አይገድብም፣ ኑሮን አይገድብም። ኑሮ ማለት ያው ገንዘብ ነው። ገንዘብ ፍቅርን አይገድብም በፍጹም። ምክንያቱም አንዳንድ ጊዜ ገንዘብ ከሌላት ይላል አንዱ አንዱ ወንድ ራሱ ማለት፣ ሴት ደግሞ ገንዘብ ከሌለው እሱን አላገባም ትላለች። ስለዚህ በህይወታችን ስንኖር ሁኔታዎች ምንም ሊገድቡን አይችሉም ማለት ነው፣ የሰው ልጅ ማለት ነው። በዚህ መልኩ ቢሆን በጣም መልካም ነው ብዬ አስባለሁ። ሌላኛው ጥያቄ የምጠይቅሽ በቴክኖሎጂ አጋጣሚ የተዋወቅነው ሰው ጋር ስለ አንድ ነገሮች ላይ በማውራት የተጀመረ ትውውቅ እያደገ ወይም ፍቅር ሊዘልቅ ይችላል ይላል ማለት ነው። በሚዲያ ሚዲያ ነው ቴክኖሎጂ ማለት፣ በአጋጣሚ የተዋወቅነው ሰው ሊዘልቅ ይችላል ማለት ነው። ማየት ይችላል ጥያቄው ምናልባት እዚህ ጋር ሶስተኛ ላይ ነው ያለ ነው። በቴክኖሎጂ አጋጣሚ የተዋወቅነው ሰው ጋር ስለ አንድ ነገሮች ላይ በማውራት፣ ስለ አንድ ነገር፣ ስለ ህይወት ስታወሩ ልትግባቡ ትችላላችሁ ማለት ነው። የተጀመረ ህይወትም ያው ወደ ፍቅር ሊቀየር ይችላል ማለት ነው። አንድ ሰው አብዝተሽ ስታወሪው ወደ እውነተኛ really ወደ ሆነው ሁኔታ ሊቀየር ይችላል ብለሽ ታስቢያለሽ ብትይም በዛው ፈተፍች ጥሩ ነው።
አዎ፣ በነገራችን ላይ ያው አብዛኛው ጊዜ የሆነ በችግርም ሆነ በሆኑ በሆኑ መንገዶች እናገኛቸዋለን። በ social media ፌስቡኮች፣ አልፎን ተርፎ እንደ በዩቱብ አጋጣሚዎች እንገናኛለን፣ ሰዎች እናገኛቸዋለን። ነገር ግን የሆኑ ሰዎች በሆነ ነገራቸው የሆነ ውስጥሽ ላይ የሚቀሩ ሰዎች አሉ። እና ለምሳሌ እዚህ ዩቱብ ራሱ እየሰራን በ comment ምክንያት አድርጎ የሆኑ ሰዎች በሆነ መንገድ ሊመጡ ይችላሉ ማለት ነው ላንቺን ለማግኘት። እና አልፎም ተርፎ ደግሞ በ social media ዎች፣ በፌስቡኮች፣ በተለያዩ ገጾች ላይ እንደዚህ እንደ ቀልድ የተጀመሩ ነገሮች ወደ ትክክለኛው መንገድ የሚሄድም ሰውም አለ በትክክለኝነት ማለት ነው። ምክንያቱም ጊዜው እንደሆነ እንጂ አሁን ሰዓት ላይ ይቀጥላል እንደዚህ አይነት ነገር፣ ምክንያቱም ሆኖም እያየንም ስለሆነ ማለት ነው። ሆኖም እያየንም ስለሆነ እንደዚህ አይነት ነገሮች አሉ። በዛስ ውስጥ ደግሞ ብዙ ጊዜ አብዝተሽ ባወራሽ ቁጥር፣ አብዝተሽ ስለ life ሽ፣ ስለ ህይወትሽ፣ ስለ አንዳንድ ነገር ባወራሽ ቁጥር በእርግጠኝነት በዛ አንድ ሰው ውስጥ ብቻ አይደለም በሁለቱም ሰው ውስጥ ይፈጠራል እና ዘለቄታዎችን ደግሞ ይኖሩታል ብዬ አስባለሁ። በእንደዚህ አይነት ነገሮች አብዛኛው ጊዜ እየሆነ ስለሆነ እና ያው የመጣንበት ወይ ያገናኘን ምክንያቶች ደግሞ ምክንያቶች አሉ። እግዚአብሔር ቅጥር ወይም የሆነ ነገር አዘጋጅቶ አይደለም ባልና ሚስት የሚያገናኘው ወይም የፍቅር አካላችን የኛ የምንለውን ሰው የሚያገናኝልን ጊዜና ገደብ ተሰጥቶት አይደለም። በነገራችን ላይ በሆነ አጋጣሚዎች እንገናኛለን። ያንን አጋጣሚ ደግሞ እኛ አምነን ከተቀበልን ደግሞ ረዥም ጊዜ ረዥም ጉዞ ወደፊት ለትልቅ ነገርም ደግሞ መድረስ እንችላለን ማለት ነው። እንደኔ ሳስበው እንደዛ ነው የምረዳው ማለት ነው።
እውነት ነው። እንግዲህ በትክክል ብለዋለች። ብዙም እኔ የምለው ነገር የለም። በቴክኖሎጂ በአጋጣሚ የተዋወቅነው ሰው ወደ መልካም ነገር ልንቀይረው እንችላለን። ምክንያቱም ከመግባባታችን የተነሳ ስለ ሕይወታችን ብዙ ልንተዋወቅ ስለምንችል ወደ ጥሩ ሁኔታ ቀይረን እንዲሁም ደግሞ ወደ እህትና ወንድም ቀርቶ ወደ ባልና ሚስት የሚባለው የሚሄዱበት ደረጃ አለ ብዬ ነው የማስበው ማለት ነው። ምክንያቱም ብዙ ሰዎች እንደዚህ የተከሰተ ነገር ስላለ አንዳንዴ እንደ ወንድምነት ነው የምቀርብሽ ብለው ወደ ሌላ ነገር የሚቀይሩት አለ። ግን ያ የማይቀየር ነገር ሊሆን ይችላል። እነኛ ሰዎች ተስፋ በማድረግ እኛም ደግሞ ተስፋ ባንሰጣቸው
በዚህ አጋጣሚ እኔ አንድ ነገር ልንገርሽ ማለት ነው። ማለት በሆነ መንገድ የተገናኘሻቸው ሰዎች አንቺን እንደሚፈልጉሽ አይነት፣ እኔ ለምሳሌ በፊት አረብ ሀገር ሌላ ሀገር እያለሁኝ፣ ቤይሩት እያለሁኝ በእህቱ ዙሪያ ያገኘሁት የሆነ ሰው ነበር። የሆነ ልጅ ነበረ በእህቱ ዙሪያ። እህቱ በጣም መጥፎ ቦታ ነበረች። ለቤተሰቦቿ መኖሯንም በህይወት ያለ መኖሯንም የሚያውቁበት መንገዶች አልነበሩም። ግን በአጋጣሚ ሆኖ እቺ ልጅ ስልክ ቁጥር ትሰጠኛለች። ኢትዮጵያዊ መሆኔን ስታውቅ የሶስት ሰው ስልክ ቁጥር ጽፋ ሰጠችኝ። በዛ ሰዓት ደግሞ እኔ የሶስቱን save ሳደርግ የሁለት እምቢ ብሎኝ የአንድ ወጣልኝ እና ወንድሜ እህትህ እከሌት የምትባል ልጅ እዚህ ጋር አለች፣ እኔ ሰፈር አለች ምናምን ብዬ ነገርኩት ይሄ ልጅ። ስለዚህ በጣም ደስ አለው። ምክንያት ስለ እሷ ይጸልዩ ነበረ። ለ3 ዓመታት ቤተሰቡን የምታገኝበት መንገድ አልነበረ። በጣም መጥፎ እና በጣም አስቸጋሪዎች መዳም ነበረቻት በህይወቷ የገጠመቻት። ስለዚህ ያለ ደሞዝ ትሰራ ነበረ። የጉልበት ብዝበዛ አለ፣ ሞራል አለ፣ ብዙ ነገሮች እንግዲህ የአረብ ሀገር ያሳለፍን ሁላችንም እናውቀዋለን። ይህንን ነገር ቤተሰብ እንዴት ያገኛት መንገድ አጣ ምናምን። እግዚአብሔር ደግሞ መንገድ ስላለው በዛ ጋር አገናኘን። እሱ information እስካልሆን ድረስ አድራሻው አካባቢውን እነግረው ነበር ለልጁም። ልጁም ትንሽ የተማርና ጎበዝ ሰው ስለሆነ በጣም በብዙ ነገር ለፋ እህቱን ለማግኘት ምናምን አልተቻለም። ሆኖም ለፖሊሶች ለአንዳንድ ነገር ሆነ። እግዚአብሔር ሲረዳ ደግሞ ቀኑ ሲደርስ እግዚአብሔር እርዳታው በሰዎች ስለሚልክ እዚህ በሷ ነው የማውቀው። ያቺ ልጅ ከቤት ወይም ከዛ ቤት ከዛ ከአመፀኞች ቤት ልትወጣ የሆነችው የተቻለችው የሴትየዋ የወንድሜ ሚስት ናት ያወጣቻት። አስቡት፣ አረብ ናት ያስወጣቻት ከዛ ቤት ማለት ነው። እና እግዚአብሔር ሰው ይሰጠናል። ነገራችን ላይ እግዚአብሔር ሊያስመልጠን ሲፈልግ ሰዎች ይሰጠናል። እና ያ ልጅ በእሷ ምክንያት ያገኘሁት ልጅ ዛሬ ወይ 8 7 ዓመት ሆኗል አለ ያ ልጅ፣ እናወራለን ማለት እና ይሄ ዘለቄታ በሄደበት ቁጥር በተለይ ወንድና ሴት ሆናችሁ ስታወሩ ዘለቄታው በጣም ረጅም ንግግሮች ረጅም ጊዜ ከተጓዛችሁ በሆነ የሆነ እናንተም እኔ እንጃ በልባችሁ ውስጥ ያለ ነገር አለ። ለዛ ስታስባላችሁ፣ ትጨነቃላችሁ። በመስመር በጠፋ ጊዜ ለምን ትላላችሁ። At least የራሴ ነው ብላችሁ ያልተቀበላችሁ ሰው ራሱ ያስጨንቃል። እና እስከ ዛሬ ድረስ ከልጁ ጋር እናወራለን። እኔ ራሱ አሁን መስመር ላይ ከሌለ ለምንድን ነው የሌለ ስልኩ ያልሰራላለሁ? እና እኔ በወንድምነቱን አሁን የሚወደው ግን ቅድም እንዳልነው ይቀየራል። በተለይ በወንዶች ዙሪያ ላይ ይቀየራል። ብዙ ጊዜ ይናገር
ወንዶች ላይ እንደዚህ ያለ ነገር ያለ አይመስለኝ። ቀስ ብሎ መቀየር ነው የሚፈልጉት። በጎዶሎች ላይ መተካት ነው የሚፈልጉት።
በጣም። እና እኔ በፍጹም እንደዚህ አይነት ነገር አስቤም አላቅም። እኔ ማለት ሴት ስንሆን ለምን እንደሆነ አናውቅም። ሴቶች ናችን አይደል? በጣም ፍላጎታችን እንትን የሚለው። እኔ ጋር ምንም አይነት ነገር የለም እስካሁን ድረስ ማለት ነው። እሱ ከማክበሬ ውጪ ከመልካም ሰው ስለሆነ በጣም የሚመክር ነው። ለእንደዚህ አይነት ነገሮች እኔ በጣም ለእሱ በጣም ክብር አለኝ። እኔ ከገዛ ወንድሜ ይልቅ ሚስጥር የማወራው ለእሱ ነው። ግን እሱ ግን በጣም ስለተዋወቅን በጣም እስከ ጥግ ድረስ ስለተዋወቅን እኔና እሱ አብረን ብንሆን ይፈልጋል ልጁ። እኔ ደግሞ ይሄ ነገር ማድረግ አልችልም። እኔ የራሴ ሰው ብዬ በጣም ወድጄው አክብሬ ያወራሁትን ሰው ባሌ ላድርግ አልችልም። እኔ ይሄ ነገር በጣም ከብዶኝ እና at least ዛሬ 8 ወይ 7 ዓመታችን ነው ማለት ነው። ዛሬም እናወራለን። ግን ያንን ፋይል እኔ ዘግቼዋለሁ።
በነገራችን ላይ ይሄ ወደ ትዳር ወደ ፍቅር የሚባለው ነገር እኔ ፋይሉን ስለዘጋሁት በወንድምነት ብቻ እንዳወራው አድርጌው ዛሬ ማወራለሁኝ። ለወደፊት አማካሪ ነው፣ ብዙ ነገሮች ነው በነገራችን ላይ። እና ስለዚህ አለ እንደዚህ አይነት ነገሮች አሉ። በቀረብናቸው ነገሮች ተቀይሮ ወደ ራሳችን የሚመጡ ነገሮች አሉ እና ይህ ነገር ያው ትክክል ነው ማለት ነው። አለ እንደዚህ አይነት ነገር ስለሚፈጠር ነው።
እሺ፣ አመሰግናለሁ። በእውነቱ አጋጣሚዎችም እዚህ ጋ ኖረው ብዙ ነገር ብለናል ማለት ነው። እንግዲህ እናመሰግናለን። አዎ፣ ወንዶች በጎዶሎሽ ላይ መተካት ነው የሚፈልጉትና እውነትሽን ነው፣ ያጋጥማሉ እነኚህ ነገሮች። የሰው ልጅ ከሚያፈቅረው ሰው ጋር በአንድ ጎጆ ውስጥ አብሮ መኖር ትልቅ ፍላጎት አለው። ምን ትያለሽ?
በጣም ይሄ real የሆነ ነገር ነው። በነገራችን ላይ ያው የትም ሀገር ሆነን የትም መንገድ ተገናኝተን ከምንወደው ሰው ጋር ለመኖር ነው አይደል ዋጋ የምንከፍለው። ስለዚህ ማንም ሰው ይሄንን ነገር ይጠላል ብዬ አላስብም። ብዙ ነገራችን የሚሰበሰበው፣ ሀሳባችን አሳካን የምንለው፣ ስኬታችን ጋር ደረስን የምንለው የምንወደው ሰው አግብተን ስንኖር ነው። እኛ ልባችንን መረፍ ይላል። በቃ ከዚህ በኋላ ምንም ሌላ አዲስ ነገር እኛ የምንጠብቀው ነገር የለም፣ ህይወትን መጀመር ስለሆነ ማለት ነው። እና ስለዚህ የምንወደው ሰው ጋር አብረን መኖር ይሄ ትልቅ እድለኝነት ነው። አንዳንድ ጊዜ ሳይሳኩ ሲቀር በጣም ስለሚያናድደን ከሚወዱት ሰው ጋር መኖር ማለት በጣም እድለኝነት ነው። እግዚአብሔር ሰጠሽ ማለት ነው። ያ እንደኔ ሳስበው ማለት ነው።
እንግዲህ ስለ ፍቅር ጉዳይ ነው ዛሬ የመጣ ነው። ቤተሰብ፣ የሰው ልጅ ከሚያፈቅሩት ሰው ጋር በአንድ ጎጆ ውስጥ አብሮ መኖር ትልቅ ፍላጎት ነው ይላል ማለት ነው። እውነት ነው። ከሚወዱት ጋር ከሚያፈቅሩት ጋር አብሮ መኖር ትልቅ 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 ምንድን ነው የሚለው ፍላጎት ነው። እውነት ነው። ከምንወደው ሰው ጋር ነው በፍላጎት ቢኖረውም ባይኖረውም ከሱ ጋር በደስታ ሀዘኑም ሀዘኔ ብለን ሰርተን እንለወጣለን የሚለው ፍላጎት ሲኖራቸው ነው መጀመሪያ። እና ዋናው ነገር ደግሞ ለሰው ልጅ ፍላጎት ነው። ፍላጎት ከሌለው በድንጋይ ቢወቅሩት ራሱ መስሚያው ጥጥ ነው። ምክንያቱም ፍቅር ፍላጎት ያስፈልገዋል። ፍቅር በማስገደድ አይደለም፣ ፍላጎት ሲኖረን ነው። እና አንዳንዴ እኛም ከእኛ በሽታዎች ኪሎ ሜትር የሚርቅ ርቀት ላይ ያለንን ሰው አንድ ቀን ተሳክቶ አብረን እንኖራለን በሚል ተስፋ የመጀመር ፍቅር ግንኙነት ከስኬታማ እንዲሁም ብዙ ፈተናዎች አልፈን የሚያስፈልገንን ማስተዋልነትን መክፈል ይጠበቅብናል ይላል ማለት ነው። እንግዲህ እንዳልኳችሁ ፈተናዎች ሊኖሩ ይችላሉ፣ መከራዎች ሊኖሩ ይችላሉ። ያንን ነገር ታሳልፋላችሁ ማለት ነው ፍላጎት ሲኖራችሁ። ፍላጎት ከሌላችሁ ግን መከራም አልፈልግ፣ ችግርም አልፈልግ፣ ሀዘንም አልፈልግ ብላችሁ እንግዲህ ያን ሰው ታርቁታላችሁ፣ የማትፈልጉትን ሰው። የምትፈልጉትን ሰው ግን ብዙ መስዋዕትነት ትከፍሉለታላችሁ ማለት ነው። ሌላኛው ጥያቄ ከምናፈቅረው ሰው ጋር አብሮ ለመኖር የዘወትር ምኞታችን ቢሆን አጠገባችን የሚገኝ ጓደኛችን የሩቅ ፍቅረኛ የማይሳካ መሆኑን እየነገርን፣ ይህም እንደ ቅድም ነው ጥያቄው፣ እየነገርን ተስፋ ሊያስቆርጡት ከሞከሩ ወደኋላ ማለት የለብንም ይላል ማለት ነው። እንግዲህ ከምናፈቅረው ሰው ጋር አብሮ ለመኖር ዘወትር ምኞት ይኖረናል እና እስቲ የጥያቄ ትንሽ እኔ ግራ አጋብቶኛል። ጥያቄዎችሽ amazing ናቸው። ያዥ ማይኩን፣ እዚህኛው ላይ ነን።
ማለት ያው ከምናፈቅረው ሰው ጋር ወይም የቅርብ ጓደኛችን ከምንለው ሰው ጋር ሰዎች ሊለያዩን በሞከሩ ቁጥር ነው አይደለ? ወይም ይህንን ነገር ማስቆም ሲፈልጉ እንግዲህ እዚህ ጋር ያ የሁለት ሰዎች ትግል ነው ማለት ነው። ምክንያቱም አፍቅረሹም ወደሹም መለየትን አትፈልጊውም። ግዴታውም የፈለገ ግዴታም ቢሆን
መሄድ የፈለገን ሰው ማቆማች
በቃ ይሄ በቃ አራት ነጥብ ነው ማለት ነው። ምክንያቱም አንቺ ከወደድሽው፣ ምክንያቱም ቤተሰብ ለምሳሌ እናት፣ አባት፣ እህት፣ ወንድም ከልክለውሻል።
አንቺ መርጠሽ ሄደሻል። አንቺ ኑ ሳትያቸው ይሄዳሉ። ማን ያሳስራቸዋል? ልጅ ይመጣል። የሚገርማቸው እግዚአብሔርን አልፈልግሽም ልጅ አይደለም የተባሉ ሴቶች በቤተሰቦቻቸው መጨረሻ ላይ የሚታረሱ አሉ። ለምን ይሄ ህፍረት ነው ውርደት ነው በማለት ሳይወዱ በግድ መልስ ይጠሩሻል ማለት ነው። እና እግዚአብሔርን እኔ ስላየሁኝ ነው። እና እንደዚህ አይነት ነገሮች እኛ ከወደድናቸው፣ ምክንያቱም ቤተሰብ ልጁ ልትጎዳበት አይፈልግም። ወንድምም ቢሆን እህትም ቢሆን ለክብራቸውም የሚጨነቁ አሉ፣ ለአንቺም ለነገሽ የሚጨነቁም አሉ። ይህ አንዳንድ ቤተሰቦች፣ አንዳንድ ቤተሰብ ያለው እንደሚፈልጉ ያህል ድሃውን ለነሱ ምንም ምንም እንደማድረግላቸው ስለሚያውቁ፣ አንዳንዶቹ ደግሞ ለስም የሚጨነቁ አሉ። አዎ፣ የነሱ ክብር የነሱን ዝና እንዴት የዝቅ ያለ ቤት ገባች፣ እንዴት ለእንደዚህ አይነት ሰው ሊሉ ይችላሉ። ምክንያቱም እኔ ያፈቀርኩት ወይም እኔ የወደድኩት ሰው ዛሬ እነሱ ባዩት ልክ ነው እንጂ ነገ እነሱ እንደሚያኖራቸው እራሱ አያውቁም። ወይም እነሱ መልሶ ሊያኖራቸው ይችላል። ምክንያቱም የሰው ልጅ መነሻው በጣም ትንሽም ቢሆን መድረሻው ደግሞ እግዚአብሔር ነው የሚያውቀው፣ ማንም አያውቀውም። ስለዚህ ሰዎች ዛሬ ባለንን አቋም፣ ባለንን መንገድ፣ ባለንን የሆነ በድክመታችን አይቶ የሚሰጡን attention አለ። ትላንት የገፈተሩን ሰዎች፣ አልፈልግም ከቤቴ ውጡ የተባለ ሰዎች እንደዚህ የሆነ ደረጃ ላይ ስንደርስ እንደዚህ ተንበርክኮ የሚለምን ለኛ የሚኖር ሰውም አለ ማለት ነው። ስለዚህ እኛ ፈቅደንና ወደን እስከሄድን ድረስ ያንን መንገድ መጓዝ አለብን እኛ ነን። ፍላጎታችን የእኛ ነው እንጂ የነዛ ሰዎች አይደለም። በእርግጠኝነት እናት አባት እንዳልኳቸው ክብራቸው መነካት፣ ቤተሰብ እንደዚህ አይነት ነገር እንትን ማለት አይወዱም እና ስለዚህ ሀሳቡ የኔና ያ ሊያገባኝ ወይም ለነገ መቀጠል የምንችለው ያ ከሱ ጋር ነው ማለት ነው። ትልቁ ጨዋታው game ኡ ያለ ከሱ ጋር ነው ማለት ነው። ስለዚህ እሱ አምኖበት ከወጣ እኔም በሱ ታምኜ ከወጣሁኝ መጋፈጥ ግዴታችን ነው። የሁለት አካል ነው ይሄ ማለት ነው ሀሳብ እንደራሴ።
እንግዲህ እህት አዲስ በደንብ እያደረገች አስረድታናለች ማለት ነው። ከምናፈቅረው ሰው ጋር አብሮ ለመኖር የዘወትር ምኞታችን ቢሆን አጠገባችን የሚገኙ ጓደኞቻችን የሩቅ ፍቅር የማይሳካ መሆኑን እየነገሩን ተስፋ ሊያስቆርጠን ቢሞክርም ከመሞከር ወደኋላ ማለት የለብንም ነው የሚለው። እውነት ነው። ሰዎች ባሉን ሳይሆን እኛ በራሳችን መሄድ አለብን። አብዛኛው ጊዜ የሰዎች ሀሳብ የሚያዝ አለ፣ የሚጣል አለ። ስለዚህ መርጠን ነው መያዝ ያለብን። ሰዎች ስላሉን ሳይሆን እኛ ሁለታችን ስላለን ጓደኝነት ስላለን ሀሳብ ማወቅ አለብን። ሰዎች ብዙ ነገር ይላሉ። ሰዎች አይተው ካነጋገሩ ሊፈርዱ ይችላሉ። ነገር ግን እኛ እንዴት ነው የተገባባ ነው? ሰዎች ስላሉን ያን ሰው ምንተወው ከሆነ እኛ በሰዎች ሀሳብ ነው የምንረማመደው ማለት ነው። ስለዚህ የራሳችንን ሀሳብን መውሰድ አለብን። አንዳንዴ የሰው ሀሳብም ይጎዳልም ይጠቅማልም። የምንይዘውም የምንጥለውንም ማየት አለብን። ምክንያቱም በህይወታችን በሰዎች ሀሳብ የምንጓዝ ከሆነ እንግዲህ አስቸጋሪ ነው ማለት ነው። ቢሉን እንኳን ወደኋላ ማለት የለብንም ነው የሚለው ጥያቄው። ስለዚህ እነሱ ቢሉን እንኳን እግዚአብሔር አምላክ ለምክንያት ሊሆን ይችላል ያጋጠመን። የሰው ልጅ ይጣላል በፍቅር መሀል፣ በመሀል ብዙ ግጭቶች ሊኖሩ ይችላሉ። ያ የፍቅራችን ማደመቂያም ሊሆን ይችላል። ስለዚህ ሰዎች ባሉን ሀሳብን መጣል የለብንም፣ ማንሳትም የለብንም። የሚያዝና የሚጣለውን ራሳችን ማወቅ ይኖርብናል ማለት ነው። ሌላኛው ጥያቄ ብዙ ሰዎች የሩቅ ፍቅር ግንኙነት ፈጽሞ እንደማይሳካ ያምናሉ ይላል። አንቺ ምን ያህል በሱ እርግጠኛ ነሽ?
አዎ፣ እንግዲህ ማለትም እንደዚህ አይነት ነገር አለ። በነገራችን ላይ እግዚአብሔር ወዶ እና ለአንቺ ብሎ ያመጣው ሰው ከሆነ ምንም ሊያግደው አይችልም። እግዚአብሔር የእሱ ፍቃድ ካልሆነ ደግሞ አይደል የሩቁ አብሮሽ ያደገ ነገ ሊያገባሽ ጥሎሽ ሊሄድም ይችላል ማለት ነው። የሩቁ አይደለም፣ የሆነ ምክንያት ይደረጋል። ምክንያቱ የማታውቂው የማያውቅሽ ቤተሰብ፣ በእርግጠኝነት የቤተሰብ ያላወቀው አንቺ ብቻ ይሄ በስልክ የተዋወቅሽ ወይም የተገናኘሽው ሰው ረጅም ጉዞ ለመጓዝ ትንሽ ያዳግታል። ምክንያቱም ስለ እሱነቱ ነው እንጂ ወይም በ screen ላይ ልክ እንደምታየው ከዚህ በላይ ያለው part ኡ ነው እንጂ ምን አይነት ሰው እንደሆነ ማወቅ አንችልም እኛ። ምክንያቱም ነገ በህይወታችን ያ ሰው ከመጣ በኋላ ዋጋ ከምንከፍል ዛሬውንም አውቀን አምነን ተቀብለነው ማንነቱን አውቀን መጓዝ እንችላለን ማለት ነው።
እኛ ስህተታችን የሩቅ ፍቅር ስንጀምር ቤተሰብ አናስተዋውቅም፣ እሱም አያስተዋውቀን፣ እኛም አናስተዋውቅ፣ ብቻችን ነው የምንጨርሰው።
ግን ብንችል እንደዚህ አይነት ሰው አለ። በተለይ ታላላቆቻችን ካሉ፣ ወንድሞች ካሉ፣ ምክንያቱም ወንድሜ ወንድሜ ነው እንጂ ነገ የኔ ባል ሊሆን አይችልም። ወንድሜ ነገ የሆነ የጓደኛ ወይም የሆነች እህቴ ባል ነው እንጂ ለእኔ ሊሆነኝ አይችልም። ስለዚህ እኔም ልክ እንደዛው ወንድሜ እስከሆነ ድረስ ነገ በእኔ ህይወት ደስተኛ ከሚሆን ከሆነ፣ በእኔ ህይወት እኔ ስኬታማ መሆን የሚፈልግ ከሆነ ወንድሜ እጠይቀዋለሁ። እኔ በነገራችን ላይ real ም ደግሞ እኔ ለወንድሜ እናገራለሁኝ። እንደዚህ አይነት ሰው መጥቶ ነበር፣ እንደዚህ አይነት ነገር ነበር። እያንዳንዱ ነገር አይሆንም ካለ አይሆንም ነው። ከዚህም በፊትም እንደዚህ አይነት ጥያቄ መጥቶ ነገርኩት። አይ የሚሆን አይደለም ማለት at least የእኔ ፍላጎት ቢኖር ቤተሰቦቼ ናቸው ነገ ዋጋ እንደማስከፍለኝ፣ ምክንያቱም ከእኔ ይልቅ እነሱ ያውቋቸዋል እነዛ ሰዎች። እና እንደዚህ ብዬ እኔ እናገራለሁኝ። አሁንም ደግሞ ለሚመጣውም ሰውም ወይም ለመጣውም እንደዚህ በመነጋገር ግልጹን ነግሬ እንደዚህ አይነት ሰው መጣ። ምክንያቱም የሆነ እኛ ከእነሱ ታናሽ እስከሆን ድረስ እነሱ ናቸው የሚያውቋቸው ሰዎቹ። አብሮ አደጎች ሊሆን፣ አብሮ የተማሩ ሊሆን ይችላሉ። ሌላ ሀገር አሉ። እኛ አናውቃቸውም ይሆናል። እኛ ገና አሁን አሁን እያደገን ነው፣ አሁን ነው የምናውቃቸው። ስለዚህ እነሱ የሚያውቃቸው ሰው ነው አይደል ወደኛ ሊመጣ የሚችለው።
በሚዲያ በነገራችን ላይ አያይዞ ነው ይላሉ። እንዲሁም ደግሞ በሚዲያ የተገናኘ ነው። በቃ ስቀርቢ በስነ ስርዓት መሆን አለበት። ወደ ብልግና የሚከታለ፣ ገንዘብ ሊበላ የሚመጣለ፣ እውነተኛ ፍቅር የሚያደርጋለ። በብዙ ደረጃዎች ነው የሚመጡት በሚዲያ ላይ የሚመጡ ወንዶች እና ከነኛ መጠንቀቅ ይኖርብናል።
አዎ፣ ምክንያቱም አሁን አንዳንዴ ለብዙ ዘመናት እግዚአብሔርን እየተጠባበቀ የሚኖር ሰው አለ። የልቡን በቃ ልቡን የሚያርፍበት።
ከዚህ ከስደት ሄደው በሚዲያ ተዋውቀው በቁርባን ያገባሉ፣ በስነ ስርዓት ሰርጋቸው ያገባሉ። እግዚአብሔር ሳድል በቃ እነዛ የሚያጋጥም አለ።
ስለዚህ አሁን ለምሳሌ ይሄ የመጣ አይሆንልኝም፣ ይሄም አይሆነኝም አይሆነኝም ሳይሆን የሆኑ አሉ። የሆነ ጊዜ እምቢ ብለን ብለን መጨረሻ የምንቀበላቸው ሰዎች አሉ። ጌታ ምስክሬ፣ እኔ ስለገጠመኝ እንደዛ አይነት በጣም ብዙ አይነት ሰዎች በህይወታችን ይመጡና የሆነ እግዚአብሔር የፈቀደው ሲሆን ማንም እንዲህ በዚህ እሺ በይ እምቢ በይ ሳትባይ የምትቀበይ ሰዎች አሉ። ያ የእግዚአብሔር ፍቃድ ሲኖርበት ነው። ምክንያቱም እግዚአብሔር ለብዙ ዘመናት ያስጠበቀሽ ሊያሳርፍሽ ነው እንጂ ሊያስለፋሽ አይደለም። ስለዚህ ትናንት በህይወትሽ የመጡ ሰዎች ሊያስተምርሽ ነበረ። Background ኣቸው ማን ናቸው፣ እንዴት ናቸው ብሎ ብዙ ነገሮች አንቺ እሺ ከማለትሽ በፊት በእነሱ ህይወት ሆኖ የምታያቸው ነገሮች አሉ። ከዛ በኋላ እግዚአብሔር ይመስገን እንኳንም ከእነሱ ጋር አልሆንኩኝ የምታያቸው ነገሮች አሉ።
መጀመሪያ ፍቅር ከመጀመራችን በፊት በደንቡ መግባባት ይኖርብናል። በደንቡ ሳንግባባ ግራ እንጋባለን። ቶሎ የምንሄደው ድምፁ ይመቻል፣ ድምፁ ይመቻል፣ አነጋገሩ ይመቻል፣ ሴት አያይዝ ይመቻል። እሱም ደግሞ እሱ ለማቅለጥ ወይ የሆነ ነገር ለመክተት ነው የሚመጣበት ምክንያት የሆነ ደረጃ አለው ብያለሁ፣ እንደ ደረጃው። ስለዚህ እኛ መጠንቀቅ ይኖርብናል። እንግዲህ በሚዲያ የሚገኙ ወንዶች ሁሉም ውሸታም ናቸውም አይባልም፣ ሁሉም ደግሞ እውነታም ናቸው ማለት አይቻልም። ሴትም ወንድም ሁለቱም ናቸው። ጊዜ ማሳለፊያ አለ፣ ብዙ ነገር አለ። ሚዲያ በጣም ሰውን አበላሽቷል። በፍጹም ለከት በሌለው ነው ያበላሸው፣ እውነት ለመናገር።
እውነት ነው። ምክንያቱም ይሄ እኛ በቃ ለወደፊት ህልሜ ብለን የምንፈልገው ሰው ደግሞ ከእምነቱ ጋር በጣም ጠንካራውን ቁርኝነት ያለው ሰው መሆን አለበት። እግዚአብሔር
በእምነቱ ስታዩ ብቻ የሚሆን አለ፣ በአነጋገር የሚሆን አለ። ተግባሩን ጎረቤትም ሆነ ቤተሰብም ሆነ መጠየቅ ይኖርብናል። በአነጋገሩ እኮ ይሰብኩሻል። በአነጋገሩ መጥቶ መዝሙር ይዘምርልሻል። በአነጋገሩ መጥቶ መጽሐፍ ቅዱስ እንትን ጥቅሱን ይነግርሻል። ያቁም ነገር የለውም እና ተግባሩ ነው ዋናው። ቤተሰብ እንግዲህ አብረናችሁ ቆይተናል። በሌላ ቪዲዮ እንመጣለን። ብዙ ሰዓት ቆየን ብዬ አስባለሁ።
አዎ ውድ ቤተሰቦች፣ ጥያቄዎች ብዙ ጥያቄዎች አሉ። ምክንያቱም ነገ ህይወትን የምንቀጥልበት ሰዎች ወይም ህይወትን የምንቀጥል ሰዎች ስለሆነ እነዚህ ነገሮች ዛሬ ላይ በማወቃችን ነገን ተግባራዊ አድርገን መቀበል የምንችላቸው ነገሮች ስለሆኑ ናቸው እነዚህን ጥያቄዎች ላመጣቸው የቻልኩት። ከዚህ በኋላ እኛ የሚጠበቅን ይህ ህይወት ስለምንኖረው ማለት ነው እያንዳንዳችን። ስለዚህ ከዚህ በኋላ በእንደዚህ አይነት ነገሮች ደግሞ በአሪፍ አሪፍ ቪዲዮዎች እንመጣለን። ቀጣይን ደግሞ በሩሃማ ቤትም ታገኙናላችሁ፣ እዚህም ቤት ታገኙናላችሁ። መጠየቅ የምትችሉ ደግሞ ጥያቄያችሁን አቅርቡልን፣ እኛ በግልጸኝነት እንመልሳለን። ምንም ችግር የለብንም። የትኛውን ነገር መጠየቅ ትችላላችሁ።
አብሽር ጠይቁ። እንግዲህ ጆሯችሁን መስዋዕት አድርጋችሁ ስለተከታተላችሁን ከልብ አድርገን እናመሰግናለን።
ክበሩልን። ከቻላችሁ like አድርጉ፣ share አድርጉ፣ አዲስ ሆናችሁ subscribe አድርጉ። ስለዚህ እኛ የመዳም ቅመሞች መልእክታችን ከዱባይ ነው ማለት ነው። ሌላ ሀገር የሚደርስ ስለሆነ ነው መልእክታችን ከዱባይ መሆኑ፣ መቀመጫችን ዱባይ ነው። ያንን ለማሳወቅ ነው።
ቅርንጫፋችን
ሌላም ሀገራት ይደርሳል ማለት ነው። እና እናመሰግናለን ውዶቻችን፣ እግዚአብሔር ያክብርልን። በሌላ ቪዲዮ እንመጣለን። Like share ማድረግ እንዳይረሳ።